ትጥቃችን የጦር መሳሪያ ሳይሆን የነቃና የተደራጀ ሕዝብ ነው ሲሉ ዶክተር ደብረጽዮን ገብረ ሚካኤል ተናገሩ። ትግራይና ሕዝቧን ከምድረ ገጽ ለማጥፋት የሚሹ ኃይሎችም ህልማቸው በወረቀት የሚቀር እንደሆነም ገልጸዋል። ሄለን ዮሐንስ።
ትግራይ ለኢትዮጵያ መርገም ሳትሆን የዘውድ ክብር ናት ያሉት ዶክተር ደብረጽዮን ገብረ ሚካኤል የትግራይ ሕዝብ ማንነት የማያውቁ ወደ ጥናት ይግቡ ሲሉ፣ የትግራይ ሰላም ለማይፈልጉ ግን ለሁሉም ዝግጁ ነን ብለዋል።
መንግስቲ ልሙድ ስርሑ ገዲፉ።
መንግስት የተለመደ የቀን ተቀን ስራውን ትቶ ትግራይን ማዋረድና ማንቋሸሽ ተግባሩ ሆኗል። የትግራይን ህዝብ እንደ ብሔር ለማጥፋት የመሬት አስመላሽ ኮሚቴ ነን የሚሉ እያገዘ ትግራይን በፈለጉት መንገድ ለመጠምዘዝና ለመበተን ጥረት እየተደረገ ነው። በዚህ ገብተን ይህንን በማድረግ አንድነቱን ነጥለን እርስ በርሱ እንዲባላ ነዳጅ ጨምረን እንዳይገናኝ እንበታትነዋለን የሚል ሀሳብ ወረቀት ላይ ተጽፎ ህልም ይሆናል እንጂ የትግራይ ህዝብ በእናንተ የተንኮል ሴራ ተደናግሮ በእናንተ አይንበረከክም። የትግራይን ህዝብ ማንነት በውል ያልተረዳ ወደ ጥናት ይግባ። መንገድ ዘግቶ በሚዲያ በመፎከርና ህዝብን በማንቋሸሽ የሚሰበር የትግራይ ህዝብ የለም። ታሪክ ወደ ኋላ ተመልሶ ያጥና። ይህ ሁሉ ጥፋት እየተሰራ ምላሽ ያልተሰጠው ከዛሬ ነገ ይሻላል ይሆናል በሚል ነው። ስለዚህ የትግራይ ህዝብ ላይ መዝመት በአስቸኳይ መቆም አለበት።
ምክትል ርዕሰ መስተዳድሩ በንግግራቸው ትጥቃችን የጦር መሳሪያ ብዛት ሳይሆን የነቃና የተደራጀ ህዝብ ነው ብለዋል።
መረፃና ዘመልክቶ ዓቕምና ብረት፣ ዕጥቂ።
ምርጫችን ያስገነዘበን ነገር አቅማችን መሳሪያ፣ ትጥቅ፣ ሰራዊት ሳይሆን ንቁ የተደራጀ የእልፍ ክብሮች ባለቤት የሆነ ህዝብ መሆኑን ነው።
ለዚህም እንደ ብረት የጠነከረ አንድነቱን ከምድረገጽ ሊያጠፉት የሚሹ ኃይላትን ህልማቸው በወረቀት እንዲቀር አድርገዋልም ብለዋል።
ተጋሩ ምስ ካልኦት ህዝብታት ተኸባቢርና ክንነብር።
ተጋሩ ከሌሎች ህዝቦች ጋር ተከባብረን ለመኖር ሰላማችንንና ደህንነታችንን የሚያከብር ጋር ተደጋግፈን እንሄዳለን። በውይይት እንጂ የትግራይ ህዝብ ላይ የሚጠቆም መሳሪያ ብቻ ሳይሆን የሚጠቆም ጣትም ኪሳራ ይወልድ እንደሆነ እንጂ ትርፍ እንደሌለው በውል የተገነዘበ ዝምድናን እናጠብቃለን። ካልሆነ ግን አሁንም ምርጫዎቻችን በእጃችን ላይ ናቸው።
የትግራይ ህዝብ ከሌሎች የኢትዮጵያ ብሔር ብሔረሰቦችና ህዝቦች ጋር የየራሱ ታሪክ ቢኖረውም የህዝቡ እድል የተሳሰረ ነው በማለት በጋራ በሚመለከቷቸው ጉዳዮች ላይ በጋራ ለመስራት ቃል ሲገቡ ትግራይን በማጠልሸትና በማንቋሸሽ የተጠመዱ ኃይላት አደብ እንዲገዙም አስጠንቅቋል ዶክተር ደብረጽዮን ገብረ ሚካኤል።
ንካልኦት ህዝብታት ክንብሎ ንደሊ።
ለሌሎች ህዝቦች ማለት የምንፈልገው ሁላችንም የየራሳችን ታሪክ አለን። እድላችን ግን የተሳሰረ ነው። ሰላም፣ ደህንነትና ልማት ያስተሳስረናል ከሚሉት ጋር ተደጋግፈን ለመኖር እንሻለን። ሰላማችን እንቅልፍ የሚነሳቸው ኃይላት ግን ለሁሉም ዝግጁ መሆናችንን እንዲያውቁ እንፈልጋለን።
በተጨማሪም የትግራይ ህዝብ ባካሄደው የዓለምን ትኩረት የሳበው ምርጫ ህወሓትና የትግራይ ህዝብ ለመነጣጠል የሚሸረብን ሴራ በድምጽ ያከሸፈበት ነው ብለዋል።
ንህወሓት ዝተዋሃበ ደገፍ።
ለህወሓት የሚሰጠው ድጋፍ ህወሓትን ከትግራይ ህዝብ ለመነጠል የሚሸረብ ሴራ ዋጋ ቢስነት ያሳየ ነው። የትግራይ ህዝብ ከህወሓት ለመነጠል የጣሩትን አትድከሙ፣ ልትለያዩን አትችሉም የሚል ጥልቅ መልእክት ለወዳጅና ለጠላት አስተላልፈዋል።
ተጋሩን ጨምሮ ሁሉም በማንነታቸውና በፖለቲካ አመለካከታቸው የታሰሩ የፖለቲካ እስረኞችን ያለምንም ቅድመ ሁኔታ እንዲፈቱም ብሏል ዶክተር ደብረጽዮን ገብረ ሚካኤል።
ፖለቲካዊ እሱራት ተጋሩን ደቂ ካልኦት ብሔራትን ይፈትሑ።
ተጋሩና ሌሎች ብሔር ብሔረሰብ ተወላጆች የፖለቲካ እስረኞች ይፈቱ። ሀገሪቱ ከሁሉም የሚመለከተው አካላት ጋር በመነጋገር በሰላም ልትመራ ይገባል።
ሃገር ብሰላም ምስ ኩሎም ዝምልከቶም ኣካላት ፖለቲካዊ ዘተ ብምክያድ ትመራሕ።